ጤና ይስጥልን ውድ RN 05 አድማጮቻችን፣ በጃራ ገዱ ከተማ በሙስሊሞች ላይ በተፈጠረ ጥቃት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልዑካን ቡድን መላኩ የሚታወስ ሲሆን ልዑካን ቡድኑ ቦታው ሳይደርስ ከባህር ዳር ተመልሷል። በጉዳዩ ዙሪያ ከልዑካን ቡድኑ አባል ከሆኑት ሰይድ መሐመድ ጋርና ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የመጅሊስና አውቃፍ ዘርፍ ኃላፊ ከሀጂ ኡስማን ጋር ቆይታ አድርገናል። አብራችሁን ቆዩ። በመጀመሪያ ከሰይድ መሐመድ ጋር ያደረግነውን ቆይታ ተከታተሉ።
ከሬዲዮ ነጃሽ ነው የምደውልልህ። አሊ እባላለሁ።
እሺ።
ሰላም ነው?
ሰላም ነው አልሐምዱሊላህ።
ወደ አማራ ክልል ደቡብ ጎንደር ዞን አንዳቤት ወረዳ ጃራ ገዱ ከተማ በሙስሊሞች ላይ ያነጣጠረ ጥቃት ደርሶ ለማጣራት ሄዳችሁ ነበር ከልዑካን ቡድን ጋር ተዋቅሮ ማለት ነው። እሱ ጉዳይ እንዴት ሆናችሁ መጣችሁ?
ከክልሉ መንግስት እንዲያናግሩን ማክሰኞ ማታ ነበር የገባን። አሎ።
ይሰማኛል ይሰማኛል።
አዎ፣ ከክልሉ መጅሊስ ጋር ሆነን ከሮብ ጧት ጀምረን የክልል አመራሮችን ለማግኘት ሙከራ አደረግን። ከዛ ስብሰባ ላይ ናቸው በሚል አላገኙንም ነበረ፣ አላገኘናቸውም ነበር። ከሰዓት በአንድ አማካሪያቸው በኩል አገኙን። ከዛ ያው የ10 ደቂቃ ምናምን አካባቢ ነው ሰጣቸዋለሁ ብሎ የነበረ፣ እነሱም 10 ደቂቃ አይበቃንም ብለናቸው ሌላ ቀጠሮ እንዲያስይዙልን ተነጋግረን ሐሙስ ዕለት አግኝተናቸው ነበረው ምክትል ርዕሰ መስተዳድሩን። ወደዚያ መሄድ አሁን ጸጥታው ማስተማማኝ ስላልሆነ ባትሄዱ ይሻላል ወይንም ለመሄድ ያው ዞሮ ፈቃደኝነታቸውን አልገለጹልንም። በዛ ምክንያት አልሄድንም።
የክልሉ መንግስት የሙስሊሞቹን ጉዳይ ወይም የደረሰውን ጥቃት በምን መልኩ ነው የያዘው? እየተከታተለ ነው በቅርበት አጥፊዎችን ለህግ አቅርቦ ለማረም የሚያደርገው ዝግጅት?
የታሰሩ ሰዎች ተጠርጣሪዎችን ይዘናል አሉን። Detail የሆነ መረጃ የሚሰጡ የክልል መጅሊሶችን ስልክ ልስጥህና ማለት ነው።
ችግር የለውም። ከአንተ ጋር ያለውን መረጃ ስጠኝና እነሱ ጋር ትሰጠኛለህ ያለውን ነገር።
Of course እኔ ማለት እኔ ሂጄ አላየሁም።
ያለን መረጃ ብቻ ከዛ ከውይይቱ ያገኘውን መረጃ ብቻ ስጠኝ ለኔ።
ከውይይቱ ያው ባትሄዱ ይሻላል የሚል አይነት ነገር ነው ያስቀመጡት ማለት ነው። ጸጥታው አሁንም አስተማማኝ ስላልሆነ የተያዙ አጥፊዎች ይለቀቁልን የሚሉ ወጣቶች እየጠየቁ ነው። ስለዚህ እዛ ሌላ ግርግር ሊነሳ ስለሚችል ያለውም ጸጥታ አስተማማኝ ስላልሆነ አትሄዱም የሚል አይነት መልስ ነው የተሰጠን። ስለዚህ እኛ ምንም visit ያደረግነው ነገር የለም። በዛ መልክ ነው የተመለስነው።
ጥሩ። የጸጥታ ኃይል ለእናንተ ለመመደብ እና ቦታው ድረስ ሄዳችሁ ያለውን
መድቡልንና እንዲህ ስንላቸው ፈቃደኛ አልነበሩም።
ፈቃደኛ አልነበሩም። ቦታው ላይ እንዲደርሱ አልፈለጉም። ስለዚህ የክልሉ መንግስት ፈቃደኛ አልነበረም በሚል ነው ማለት ነው የምንይዘው ጉዳዩ። ሌላው የክልሉ መንግስት በተደጋጋሚ እዛ አካባቢ ላይ የሙስሊሞች ጥቃት እየተፈጸመ እንደሆነና ንብረት ዘረፋ፣ እንደገና መስጂድ ማቃጠል እንደበረከተ ወይም እንደበዛ ከልክ እንዳለፈ አልገለጻችሁም። ያን ነገርስ ተከታትሎ ለማስታገስ እና በህግ ለማረም ያደረገውን ሂደት በምን መልኩ ነው የገለጸላችሁ? እናንተ ሲያቀረባችሁ ጥያቄ ምን ይመስል ነበር?
እኛ የተንቀሳቀስንበት ዋና ዓላማም ከዚህ ከሞጣ ጋርም ተያይዞ ማለት ነው በክልሉ ላይ ያለ የመልካም አስተዳደር ችግር የሙስሊሙ ማህበረሰብ ማለት በፍሪደም እየኖረ አይደለም እና እሱን እንዴት እንትን ትላላችሁ የሚለውን ጥያቄ ይዘን ሄድን። ከዛ እሱን ስንጠይቃቸው እነሱም የአጥፊዎች ላይ እርምጃ በመውሰድ ረገድ ጉዳዩን እየተከታተለ ያለው የፌዴራል አቃቢ ሕግ እንደሆነ ገልጸውልናል። የሞጣውን ለምሳሌ ወደ 9 ሰዎች አካባቢ መጥሪያ ደርሷቸዋል። ሌላም ከዚያ በፊት ስቴም የተፈጠረ ችግር ነበረ የምታስታውስ ከሆነ 2011።
የዛሬ 2 ዓመት። አዎ።
ጃራ ገዶም ስለዚህ ገለልተኛ ይሆናል በሚል ፌዴራል አቃቢ ሕግ እያጣራው ስለሆነ ከፌዴራል አቃቢ ሕግ መረጃ ማግኘት ትችላላችሁ የሚል መልስ ሰጥቶናል።
አልዘገየም። አመት ከአንድ ወር እየሆነው ነው የሞጣው ጉዳይ፣ ቢያንስ አንድ አመት ከአንድ ወር አልፎታል። አልዘገየም ወይ? እስካሁን ድረስ በህግ ቁጥጥር ስር የሌለ አካል መጥሪያ ደርሶታል ማለት ምን ማለት ነው?
አሁን እኮ ምን አለ መሰለህ እንትኑን የሚከታተለው ማለት ነው የወንጀል እና የፍትሐ ብሔር ተብሎ በሁለት እንትን ይታያል ማለት ነው።
ችግር የለውም። እሱ መረጃ አለ። የፍትሐ ብሔር ሌላ ነው፣ የወንጀል ጉዳይ ሌላ ነው። ወንጀለኛ
የወንጀሉን ጉዳይ
ተጠርጣሪ የተወሰነ መረጃ ካለና የሚያስጠረጥረው issue ካለ ማስረጃዎች ካሉ በቁጥጥር ስር ውሎ ተጨማሪ መረጃዎች ተጠናቅረው ወንጀለኛ ከሆነ በሕግ ይጠየቃል፣ ካልሆነ ደግሞ በዋስ ይወጣል ነው አካሄዱ። እንደዛ ነው።
ገብቶኛል እኮ። እና የዛኔ እኮ አሁን የሞጣው ጥቃት ላይ ሲፈጸም ማለት ነው ሙስሊሞቹ ከቤታቸው እንዳይወጡ ተደርገው ነው ጥቃቱ የተፈጸመው የምታስታውስ ከሆነ ማለት ነው። ያ ሆነ ማለት ምንድነው? ምስክር የለም ማለት ነው። ሌሎች ደግሞ እዚያ አጥፊ የነበሩ አካላት ቀርቦ ምስክርነት ሊሰጡ አይችሉም። በዚያ ምክንያት ወዲያውኑ የጸጥታም የሚሊሻ ኃላፊውም የፖሊስ እንትኖችም ቢያዙም የተወሰኑ ሰዎች አነሳሽ ናቸው የተባሉ ተብሎ የተጠረጠሩ ወዲያውኑ ተለቀቁ። ምክንያቱም እንትን ማግኘት ስላልተቻለ ማለት ነው ምስክር
ማስረጃ ጠፍቶ
አዎ በሚል ማለት ነው። ግን የፌዴራል አቃቢ ሕግ ጉዳዩን detail የተለያዩ የእንትን ጥናቶችን በማድረግ የስልክ መረጃ ልውውጦችን፣ ሌሎችም detail የሆኑ analysis ኦችን ሰርቶ አጥፊ ናቸው ከጉዳዩ ጋር ተያያዥነት አላቸው ያላቸው 9 ሰዎች ላይ መጥሪያ ሰጥቷቸው ነበር ማለት ነው።
Okay፣ አሁን በመጥሪያ ላይ ነው ያሉት ማለት ነው።
በቅርቡ አንደኛው እንደውም ህይወቱ አልፏል። እዛ እርስ በርስ pool ቤት ውስጥ ተጣልተው በጩቤ ወግተው ገደሉት ጓደኞቹ፣ 8ቶቹ ይቀራሉ ማለት ነው።
ሌላው የክልሉ መጅሊስ ከመንግስት ጋር በጋራ በመስራት ችግሩን ቀድሞ ለምን መከላከል አቃተው? ይህን ጉዳይ እናንተ እንዴት ያያችሁት? እንዴት ግምገማ ወሰዳችሁ? በቅርበት ይነጋገራሉ ስለ ሙስሊሞች ጉዳይ በክልሉ መጅሊስ በጣም ተጨንቆ መረጃዎችን አሰባስቦ ስጋቶችን አጠናቅሮ አሳውቆ ጥበቃ እንዲደረግላቸው ለማድረግ ያደረገው ጥረት ነበር። ከአቅሙ በላይ ሆኖ ነው? ምንድን ነው ያለው ነገር እዛ ላይ እስኪ?
እንትኑ የክልሉ መጅሊስ እኛ አዲስ አበባ ሆነን ከምንሰማው የተለየ ሆኖ ነው ያገኘነው። በተደጋጋሚ ጥያቄዎችን ያቀርባል። ሙስሊሞች ላይ የሚደርስን ጥቃት አጽንኦት ሰጥተው መልስ እንዲሰጧቸው ተደጋጋሚ ደብዳቤ ጽፏል። የሆነ issue ላይ እንደውም የሆነ ጉዳይ ላይ ማለት ነው 7 ጊዜ ደብዳቤ ጽፏል። መልስ አልተሰጣቸውም።
ደብዳቤውን በአካል አይታችኋል እናንተ ሄዳችሁ?
አዎ።
እሺ።
የክልሉ የከተማ ልማት ቢሮ ኃላፊ ጋር ለመወያየት 3 ጊዜ ደብዳቤ ጽፈው ቀጠሮ አልያዙላቸውም። አሁንም እንደገና ከኛ ጋር ገብቶ የነበረ ጊዜም ክልሉ ያሉ issue ዎችን ሲያነሱለት በጽሁፍ ደርሶኛል፣ ነገር ግን የተለያዩ የመንግስት ፖለቲካዊ ኃላፊነቶች እንደ ኮሮና፣ እንደ አንበጣና ይሄ ሰሜን ላይ የነበረው የሰላም ማስከበር ጉዳይ ላይ busy ስለነበር ነው፣ ግን ጉዳያችሁን ይዤዋለሁ፣ ያው ጠርቻችሁ አናግራችኋለሁ የሚል ነው። Whatsoever ምንድነው በአጠቃላይ ያለው የእንትን የክልሉ መንግስት ይሄ መልስ ያለመስጠት ችግር እንጂ የእነሱ ችግር አይደለም።
ስለዚህ አሁን ከኮሮና ጋር ከአንበጣ ጋር እንደገና ደግሞ ሰሜን ላይ በተፈጠረው ሰሜን ኢትዮጵያ ላይም ትግራይ ላይ በተፈጠረው ምክንያት ሰበብ አድርጎ ሙስሊሞች ላይ በቀጥታ አሰቃቂ በሆነ መንገድ የሚደርሰውን የሽብር ጥቃት በዛ መሸፈን ተገቢ ነው ወይም አሳማኝ ነው? ምክንያቱም አንበጣም ያው ሰብል አውድሞ ህዝብን በራብ ይጨርሳል ነው፣ ኮሮናም ሰውን በሽታ ላይ ጥሎ ይገላል ነው። ግን በተጨባጭ ግን አሰቃቂ በሆነ መንገድ ሰዎች ተቀጥቅጠው እየተገደሉ ነው እና በዛም አልፎ ከዛም አልፎ ደግሞ ይሄ ጉዳይ የሃይማኖት ግጭት በሀገሪቱ ላይ ሊቀሰቅስ የሚችል ከባድ critical issue ነው። ይሄን issue ክልሉ ምን ተማምኖና ምን መሰረት ጭብጥ ይዞ ነው ችላ ያለው?
ከነ ዶክተር ፈንታ ማንደፍሮ ጋር ከክልሉ ምክትል ርዕሰ መስተዳድር ጋር እንዳልኩ ፕሮግራም ይዘውልን እሳቸው ስብሰባ ላይ ነኝ busy ነኝ፣ ነገር ግን እናንተ መጣችሁ እኔ አልመልሳችሁም በሚል እሳቸው በጥሩ እንትን ነው ተቀብለው ነው የነበረ ማለት ነው። አሁን ያነሳውን ጉዳይ በቀጥታ ነግረናቸዋል። Explicitly 30 ደቂቃ የሚፈጅ ጉዳይ ካርታ ፕላን የመስጊድ ሙስሊሞች በአጠቃላይ ያለባቸው የመልካም አስተዳደር ችግር፣ ታች ደግሞ ያለው ፈጻሚ አካል እነሱ ማዘው ታች ያለው ፈጻሚ አካል እየታዘዛችሁ አይደለም። ስለዚህ ይሄን ገምግማችሁ እስካላስተካከላችሁ ድረስ የሙስሊሙ መብት በዚህ መልክ ተረግጦ እስከምንም ሊቀጥል አይችልም። እነዚህ ጉዳዮችን በፍጥነት solve መደረግ አለባቸው። ያለበለዚያ ግን አሁን ያልከውን ነገር ነው የነገርናቸው እኛም በቀጥታ ማለት ነው።
እዚህ የሚሞተው ሙስሊም እዚያ የሚሞት እዚያ ደግሞ የሚገል ወንድም እንዳለው እወቁ ብለናቸዋል።
ሌላ
ስለዚህ ዶክተር ፋንታ በቅርብ ወደ ሞጣ በመሄድ ማህበረሰቡን አወያይቼ እርምጃ ወስዳለሁ ብለው ቃል ገብቶልናል።
ቃል ከመግባት የዘለለ ግን ተጨባጭ
የእንትናም ደግሞ የክልሉ የከተማ ልማት ቢሮ ኃላፊ ዶክተር ሰይድ ኑሩም እንደዛው ቃል ገብቶልናል። አሁን ባለሙያዎችን ልካሉ፣ እነዚህ የመስጊድ issue ዎች የካርታ ፕላን የሚባሉ issue ዎችን እፈታለሁ ብሏል። እኛ ይሄ የነገርናቸው እሳቸው ጋር የተነጋገርነው ምንድን ነው፣ ሞጣ ላይ መስጊድ ተቃጥሏል፣ መስጊድ እንገነባለን። ይሄ መስጊድ ግን ህጋዊ አይደለም፣ ይሄኛው ደግሞ ከእንትን ውጭ ነው ምናምን ብላችሁ የምናስቆማችኋለን የሚል አይነት ጥያቄ የምታቀርቡ ከሆነ እሱ ሌላ ግጭት ሊፈጥር ይችላል። ስለዚህ አሁኑኑ ህጋዊነታቸውን አረጋግጣችሁ ጠብቁን ብለን ነግረነዋል። በዛ መልክ ነው የነገርነው። ስለዚህ ፈጥኖ solution የሚወስድ ከሆነ ይወስዳል። ያለበለዚያ ግን የተቃጠለ መስጊድ ላይ መስጊድ እንገነባለን። የዚያን የሚያስቆም ለማስቆም የሚሞክር ካለ ኃላፊነቱን ራሳቸው ይወስዳሉ ማለት ነው።
ለምንድን ነው የሚያስቆሙት? ካርታ የለውም ነው?
ህጋዊ አይደለም
ካርታ የለውም ነው?
የሚል አይነት ጥያቄ ጠይቀው ለማስቆም የሚፈልጉ ከሆነ ኃላፊነቱን የምትወስዱ እናንተ ናችሁ ብለን ነግረናቸዋል።
እሺ፣ ሌላ የመጨረሻ ጥያቄ ነው የሚሆነው፣ የክልሉ ፕሬዝዳንት ለምን አላናገሯችሁም? አንደኛው። ሁለተኛ ከዛው ጋር ተያይዞ አሁን በተጨባጭ መሬት ላይ ያለው የጃራ ገዱ ከተማ ሙስሊሞች ሁኔታ ምን ይመስላል? ምንድን ነው ይዛችሁ የመጣችሁት መረጃ? በመረጃ ደረጃ እኛ ያለን መረጃ እንደ ሚዲያ እዛ ጋር እስካሁን ድረስ ችግሩ ከተፈጠረ ዛሬ 9ኛ ቀኑ ነው። ሙስሊሞቹ ወጥተው እንደ ሌላው ማህበረሰብ የዕለት ተዕለት ኑሯቸው ማከናወን እንዳልቻሉ፣ ሱቃቸውን መክፈት እንዳልቻሉ፣ አንድ ቦታ ተሰባስበው መስጂድ ውስጥ እንደሚውሉ፣ ቤታቸው ላይ ድንጋይ እንደሚወረወር፣ ዛቻ እንደሚደርስባቸው፣ ባለሀብቶች በልዩ ሁኔታ የቀጣይ ጥቃት ኢላማ እንደሆኑ እየተነገራቸው እንደሆነ፣ የተማሩ ሙስሊሞችና የተወሰነ ንቃት አላቸው የሚባሉ ሙስሊሞች ደግሞ ዛቻ እንደሚደርስባቸው በቀጥታ ደርሶናል። እኛ መረጃ ከአንድም በጣም በተለያየ መልኩ አጣርተናል ይሄንን። ስለዚህ ይሄን ነገር በምን መልኩ ነው next ላይ የምናስኬደው? እስኪ ስለዚህ ጉዳይ ምን ትላለህ?
እሱንማ ማለት ነው እኛ የክልሉ መጅሊስ በቅርበት እየተከታተለ ነው ጉዳዩን። Detail የሆነ መረጃ የሚሰጡ እነሱ ናቸው። እኔ እየነገርኩ እኮ ነው፣ አልሄድንም እንዳንሄድ ተደርገናል። ስለዚህ መረጃ እንደዚህ ነው የምልህ ነገር የለም። አሁን ምን ያክል ጉዳት ደረሰ ብትለኝ እኔ እንዳንተም ወይ ከእናንተ ሚዲያ የሰማሁትን ነገር ልነግርህ እችላለሁ። ከዛ በኋላም ግን እንደዚህ አሁን ያነሳቸው አይነት ነገሮች እንደነበሩ፣ ድንጋይ ሲወረውሩባቸው እንደነበረ እንደዚህ አይነት ነገር ሰምተናል። እንደዚህ የሚባል ነገር አለ። አሁንም ራሱ ማስቆም አልቻላችሁም አላቸው። አይ ጸጥታውን እየተቆጣጠርን ነው እኛ። የተያዙ ልጆች ወደ 30 አካባቢ ነው 20 ምናምን የሚሆኑ ልጆችን ይዘናል። ወጣቶችን ከዛ
ተለቀዋል። 35 ወጣቶች ተይዘው ነበረ። 24ቱ ተለቀው 3ቱ ወደ ዞን ሄደዋል። 8ቱ ደግሞ የት እንዳሉ አይታወቅም። ተለቀዋል እየተባለ ነው የሚወራው።
ሊለቀቁ ይችላሉ። አሁንም ምንም እሱ እንትን ስለሌለው ማለት ነው። ምክንያቱም እንደ መረጃ የነበረው ልጅ ይሄ ተመቶ የተረፈው ልጅ የሞጣ ልጅ ነው። እሱ ተደብድቦ ተርፏል። ስለዚህ እሱ ከእንትን ከሕክምና በሚወጣበት ጊዜ ማን ማን ናቸው የሚለውን ጥቆማ መስጠት ጀመረ። በዛ ምክንያት ተያዙ። ግን ዶክተር ፈንታዚያ ጋር የነገሩን ነገር ምንድን ነው? 25ቱን ይዘናል። ከዛ በኋላ እነዚህ ወጣቶች ካለቀቁ ብሎ አድማ የመቱ ሌሎች ተጨማሪ ወጣቶችን ሰብስበን አስገብተናል። እሰሩ ብዬ እኔ ትእዛዝ ሰጥቻለሁ። ለገዳይ የሚያብር ምንድነው በሚል የሚል አይነት እንትን ነግረውናል። ከዛ ውጪ አሁን እኔ practically ምንድነው ያለው ሁኔታ የክልሉ መጅሊስ በደንብ እየተከታተለ ሪፖርት እንዲያደርግ መረጃዎችንም እንዲሰበስብ በዛ መልክ አግባብ ነው ተነጋግረን የተመለስን እኛ ማለት ነው።
ጥሩ። ስለዚህ የክልሉ መጅሊስም ጋር ደውዬ ነበር ከሀጂ ኡስማን ጋር። የክልሉ መጅሊስም አሁን የጠቀስኩልህን መረጃዎች እንደሌሉትና ምንም እንደማያውቃቸው ነው የወሰድኩት መረጃ። የክልሉ ፕሬዝዳንት ግን አቶ አገኘሁ ተሻገር ለምን እንዳላናገሯችሁ ግን አልነገርከኝም።
ስብሰባ ላይ ናቸው የተባልን እሳቸውም እንትናም ምክትሉም ከስብሰባ ወጥቶ ነው ያናገሩ። እንደውም የክልል መጅሊስ ላይ ያሉ ሰዎች እና እዛ የክልል አካባቢ ያሉ የሚያውቋቸው ሰዎች የነገሩ ምንድን ነው more ተባባሪ cooperator የሆኑት ዶክተር ፋንታ ናቸው እንትና በተሻለ ማለት ነው። ስለዚህ እኛ ተባባሪ ናቸው በሚል እሳቸው ነገሩ whatsoever እኛ ጉዳዩ ክልሉ መንግስት ላይ ደርሷል ብለን እናምናለን።
ከፕሬዝዳንቱ በተሻለ
ምክትል የሚያው ስለሆነ ማለት ነው።
የክልሉ ፕሬዝዳንት ጉዳይ አያሳስበውም ማለት ነው። ለሙስሊሞች ጉዳይ ትኩረት አይሰጥም ማለት የሚያስብል አንድምታ ስለሚያሳይ ነው ይህ ጉዳይ። ምክንያቱም ከ3-4 ጊዜ በላይ እዛ ቦታ ላይ ጥቃት ሲፈጸም፣ መስጂዶች ሲወድሙ፣ የሰው ንብረት ሲወድም፣ የሰው ሕይወትም ሲጠፋ ዛሬ ከፌዴራል የሄደን የእስልምና እምነት ተወካይ ቡድን ልዑካን ቡድን ለማናገር ጊዜ ማጣት ማለት ስብሰባን ቆም አድርጎ ትኩረት እንደማይሰጡ በአመራር ደረጃም የጸጥታው አካል እንዳለ ሆኖ የሚያሳይ ነገር አለው የሚሉ አስተያየት ሰጪዎች ስላሉ ነው።
እሱን እንግዲህ እንደዚህ ነው ብሎ መተንበይ ከባድ ነው። ግን ዋናው ማወቅ ያለብህ ነገር መሰለህ፣ የሞጣው ጥቃት ሲደርስ ለምሳሌ እሱ የጸጥታ ላይ ኃላፊ ነበር። ከዛ ሞጣ ላይ ሂዶ ጎብኝቶ አይቷል፣ scenario የነበረውን scenario ማለት ነው። ስለዚህ የክልል መንግስት በሆነበት ጊዜ እኛንን አሁን ሂደን አሁንም ጥቃት ደረሰ ምን እያላችሁ ነው የሚለው ያናገርናቸው ማለት ነው። Concern ቢኖራቸውማ ማለት ነው የክልሉ መንግስት በአጠቃላይ concern ቢኖረው ቀድሞ እኮ ችግሩን ይፈታ ነበር። አመት ሲሞላቸው አንድም እንቅስቃሴ አላደረጉም። እዛ ጋር የወደመ ንብረት ላይ እዛ ጋር የተጎዱ ሰዎች ምን ደረሱ የሚል ጥያቄ አልጠየቅም። ሪፖርት እንኳን አልጠየቀንም፣ ሌላው ቀርቶ ማለት ነው። ስለዚህ ያሳስበዋል አያሳስበውም ለዚህ ምንም እንትን ማውጣት አያስፈልግም እኮ interpretation አያስፈልገውም። ቢያሳስባቸው ኑሮ ዜጎቻችሁ ናቸው፣ እንደ ዜጋ አስባችሁ እናንተ መንቀሳቀስ አለባችሁ። እኛ ከመምጣታችን በፊት ይሄን ችግር ለመፍታት ያደረጋችሁት እንቅስቃሴ የለም። ይሄንንም ነግረናቸዋል። ፌዴራል መጅሊስ ባዋጣው ገንዘብ ሰዎችን አቋቋመ። ፌዴራል መጅሊስ የአካል ጉዳት የደረሰባቸውን ሰዎች አሳከመ። እስቴና ጃራ ገዶ ላይ የነበሩትን እንዲሁም ከሞጣ ጎን ለጎን ግንባታው የተወሰነ የተጓተተበት ሁኔታ ስለነበረ ቃል ገብተው እነሱ account ከፍተው መስጊዶችን አላስገነቡም መልሰው። ይሄንንም አድርገውም እኛ አሁንም ተበዳይ ሆነን ሁለተኛ ሞጣ ላይም ተበዳይ ሆነን ሶስተኛም ጃራ ገዶ ላይ እየተበደል ይሄንን ችግር ለመፍታት እንቅስቃሴ እያደረግን ያለን እኛ ነበር። እነሱ ግን ይሄ ጉዳይ ቢያሳስባቸው ኖሮ ቀድሞ ነበረ measure መውሰድ የነበረባቸው ማለት ነው፣ እርምጃ መውሰድ ነበረባቸው። የፈረሱ ተቋማት ባልተገነቡበት ሁኔታ አሁንም ድጋሚ እንደገና ተቋም የማፍረስና ሰው የመግደል ዘመቻ ወይንም እንቅስቃሴ አለ። ይሄንን እየተከላከሉትም አይደለም፣ እንትን ሰጠውም እንትን እያሉት አይደለም።
በጣም ጥሩ።
ይሄንን የሚያመለክት ማለት ነው።
በጣም ጥሩ።
ስለዚህ እኛ የነገርናቸው መጨረሻ ላይ ምንድነው ይቺ ሀገር እንደ ሶሪያ ላለመሆኗ የሙስሊሙ ማህበረሰብ ትዕግስት ነው። ይሄንን ወቁ ብለናቸው ሊወጣን።
በጣም ጥሩ። በጣም ነው የማመሰግነው ሰይድ መሐመድ ለሰጠኝ ዝርዝር ማብራሪያ።
መርሐባ። መርሐባ።
ተጨማሪ ነገሮች ካሉ እየደወልን መረጃ እንወስዳለን።
እሺ።
ጀዛከላ ኸይር። ሰላም አለይኩም።
ውድ አድማጮቻችን እየተከታተላችሁት ያላችሁት RN 05 ነው። አሁን ደግሞ ከክልሉ እስልምና ጉዳዮች ምክር ቤት የመስጂድና አውቃፍ ዘርፍ ኃላፊ ሐጂ ኡስማን ኡመር ጋር ያደረግነውን ቆይታ ተከታተሉ።
ሐጂ ኡስማን ኡመር የአማራ ክልል እስልምና ጉዳዮች የመስጂድና አውቃፍ ዘርፍ ኃላፊ፣
መርሃባ።
RN 05 ከሚባል ሬዲዮ ነው የደወልነው።
እሺ መርሃባ።
በደቡብ ጎንደር ዞን በእስቴ በአንዳቤት ወረዳ ጃራ ገዱ ከተማ ላይ ሰሞኑን የተፈጠረ የዛሬ ሳምንት አካባቢ ችግር ነበር እና የክልሉ መጅሊስ እንደ ክልል መጅሊስ እየሰራችሁት ያለው ስራ ምንድን ነው? አሁን የሙስሊሞቹ ጉዳይ በምን ሁኔታ ይገኛል? ከዚህ በፊት ከፕሬዝዳንቱ ጋር አውርቻለሁ የተወሰነ ከሼህ ሰይድ ጋር። አሁን ያለበት ሁኔታ ምን ይመስላል? ከክልሉ መንግስት ጋር እየሰራችሁት ያለው ስራና የሙስሊሞቹ ችግር ተቀርፏል ወይ? እንዴት ነው ያለውን ነገር ለመጠየቅ ነው።
እኛ ችግሩ ከተከሰተ ከሰማንበት ጊዜ ጀምሮ በርካታ ስራዎች ሰርተናል። አንደኛ ችግሩን ለማረጋጋት የበለጠ የከፋ ጉዳት እንዳይደርስ ከክልሉ መንግስት ጋር ሆነን ያው ወደ ቦታው ተጨማሪ ልዩ ኃይል እንዲሄድ በማድረግ ያው የማረጋጋት ስራ ተሰርቷል። ከዛ ባለፈ ያው መድረክ ተፈጥሮ በርካታ ነገሮች ተነስተው በተለይ አጥፊዎች ህጋዊ እርምጃ እንዲወሰድባቸው ትልቅ ስራ ተሰርቷል። በዚህም በርካታ ሰዎች ታስረዋል። እንደውም ባለኝ መረጃ መሰረት የተወሰነ ሰው ወደ ደብረታቦር ሄዶ ማረሚያ ቤት እንደሄዱ ነው ያለኝ መረጃ። ከዚህ ውጭ እንትኖቹ የተቃጠለባቸው ሰዎች ወይም የተዘረፈባቸው እነሱን ለማቋቋም ጥረት ለማድረግ እንቅስቃሴዎች አሉ። ግን ከዚሁ ጋር ተያይዞ አንዳንድ እንትኖች አሉ፣ ስጋቶች አሉ። በተለይ ከዛ አንዳንድ አክራሪ ኃይሎች አሁንም የታሰሩት ይፈቱልን የሚል ጥያቄዎች እንደሚያቀርቡ የተለያዩ መረጃዎች አሉ። ያም ቢሆን ግን የዞኑ አስተዳደር ጠንካራ አቋም ስለያዘ ይሄም ማድረግ የሚቻልበት እድሎች እንደሌሉ ነው ያለኝ መረጃ። ከዚህ ውጭ እንደ ክልሉ መጅሊስ አሁንም ቢሆን ነገሮች ሞጣ ላይ፣ ቢቸና ላይ፣ እስቴ ላይ ከአሁን በፊት እንደተፈጸመው ድርጊት ተዳፍነው እንዳይቀሩ ከክልሉ ፖሊስ ኮሚሽን፣ ከክቡር ዶክተር ፈንታ ከክልሉ ርዕሰ መስተዳድር ጋራ በመሆን በቅርቡም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የልዑካን ቡድን መጥቶ ነበር። ከእነሱ ጋር በመሆን ጥያቄዎችን በተደራጀ መንገድ አቅርበናል። እንደ ክልል መንግስትም ጉዳዩን ትኩረት ሰጥተን እንፈታለን የሚል አቋም ነው። በዛ ልክ እኛም እየተከታተልንበት ያለበት ሁኔታ ነው ያለው።
በጣም ጥሩ። ሌላው መረጋጋት ተፈጥሯል፣ አጥፊዎች ለህግ እጃቸውን ሰጥተዋል ወይም በህግ ቁጥጥር ስር እንዲውሉ ሆነዋል እያሉኝ ነው እና አጥፊዎች በህግ ቁጥጥር ስር እንዲውሉ ሆነዋል የሚል ነገር መረጃ እየሰጡኝ ነው።
አዎ፣ ተጠርጣሪዎች፣ አጥፊዎች ተጠርጣሪዎች።
አዎ፣ ግን እኔ ጋር ደግሞ ያለኝ መረጃ ሀጂ ምን መሰለዎት? አንደኛ ነገር እዛ አካባቢ ላይ አሁን እርስዎ እንደሚሉኝ ያለው መረጋጋት አስተማማኝ እንዳልሆነ፣ ሙስሊሞች እዛ አካባቢ እስካሁን ድረስ ስራ እንዳልጀመሩ፣ ምናልባትም ዛሬ ይጀምራሉ ተብሎ እንደሚገመት፣ ከዛ አጥፊዎችን በተመለከተ ወደ 35 አካባቢ ተጠርጣሪዎች ተይዘው ከ35ቱ 24ቱ እንደተለቀቁ፣ ከዛ በኋላ 8ቱ አሁን ወረዳው ላይ ይቀመጡ ወይስ ከወረዳው ወጥተው ሌላ ቦታ ሄዱ አይታወቅም። 3 ልጆች ብቻ ወደ ዞን እርስዎ እንዳሉት እንደሄዱ ነው መረጃ እየሰማሁ ያለሁት። እና አሁን 3 ሰዎች ነው ወይ አሁን ጉዳይ አጥፍተዋል ተብሎ የሚገመተው? የዛ ያለው የዞኑና የወረዳ ውስጥ የጸጥታ አስከባሪ ሌሎች ጥፋተኞችን ለመያዝ እያደረገው ያለው እንቅስቃሴ ቆሟል እየተባለ ነው። ጥቆማ ስንሰጥም ጭምር እነሱን እየተባለ ለመያዝ ብዙም እየተንቀሳቀሱ አይደለም የሚል አቤቱታ ይሰማል ከዛው አካባቢ ላይ ካሉ ነዋሪዎች። እና ይሄ ነገር
እንግዲህ ያው እኛ ተቋማዊ መረጃ ነው የምንቀበለው። ሁሉም ሰው የየራሱ ፍላጎት አለው። በተለያየ መንገድ ነው ለእናንተ መረጃ የሚደርስ። እኛ ተቋማችን መሰረት አድርገን የምናገኛቸው መረጃዎች ነው እኔ ተጨባጭ የሆኑ ነገሮች የምሰጥህ። ከዛ ወርጄ ያለውን ነገር በሄድኩበት መድረክ እንጂ ከዛ በኋላ ሄደንም ስላልነበረ ማወቅ አልችልም። ባለኝ መረጃ መሰረት ቅድም እንዳልከው ወደ 24 ሰዎች ተፈተዋል። ሌሎቹ ግን ወደ ደብረ ታቦር ሄዱ ወደ ማረሚያ ቤት ላይ እንዳሉ ነው ያለኝ መረጃ። ዛሬ ያለውን መረጃ ስብሰባ ስለነበርኩኝ መከታተል አልቻልኩም። እስከ ትናንትና ግን የነበረኝ መረጃ ይሄ ነው። ከዚህ ውጭ እንዳልከው አንዳንድ ስጋቶች አሉ። ያው በተለያየ መንገድ አጥፊዎችን ተጠርጣሪዎችን ለማስፈታት የሚደረግ ጥረት አለ። ይህን አሁንም ከክልሉ መንግስት ጋር በየቀኑ ያለውን ነገር ለሚመለከተው የጸጥታ መዋቅር information የመስጠት ነገሮች እያደረግን ነው። የእኛ ስራ ዞሮ ዞሮ ያለውን ነገር ለሚመለከተው አካል ማቅረብ ነው እንጂ እንደ መጅሊስ እንደምታውቀው ፖሊስ የለንም፣ አቃቢ ሕግ የለንም፣ ፍርድ ቤት የለንም። ነገር ግን እየተፈጠረ ያለውን ችግር ለሚመለከተው አካል መረጃውን የማስተላለፍ ስራ እየሰራ ነው ያለንበት ሁኔታ ነው ያለ። የማቋቋሙ ስራ እንደተባለው ገና ነው። አሁን እኛ ትኩረታችን ተጠርጣሪዎች መጀመሪያ በህግ ቁጥጥር ስር ውለው ምርመራ እንዲደረግ የማድረግ ስራ፣ ይህን ውጤታማ ማድረግ ከተቻለ ነው ወደ ማቋቋሙ ስራ መግባት መቻል አለብን የሚል እንደ ሁለተኛ ስራ ያዝነው እሱን ላይ ነው። መጀመሪያ ግን ይሄኛው ነው ትልቅ ትኩረት አድርገን እየሰራ ነው ያለ። በቀጣይ ግን ይህን መላው ማህበረሰብም ሙስሊሙም ክርስቲያኑም ሌላው ማህበረሰብ ተሳትፎበት ወንድሞቻችን የማቋቋሙ ስራ ቀጣይ የሚሰራ ይሆናል ብለን ነው ተስፋ የምናደርገው።
በጣም ጥሩ። ሌላው እናንተ እዛ ያላችሁበት መድረክ ላይ ከአዲስ አበባ የተላከው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የላከው ልዑክ እንደተገናኛችሁ ገልጻችሁልኛል። እኔም መረጃው እኛም ጋር እንደ ሚዲያ መረጃው ነበረንና ከክልሉ ምክትል መስተዳደር ጋር ያነሳችሁት ዋና ዋና ነጥብና የደረሳችሁበት መግባባት ምን ይመስላል? ማለት እዛ አካባቢ ላይ ድጋሜ ችግር ላለመፈጠሩ፣ ሙስሊሞች እዛ ቦታ ላይ በእምነታቸው ጥቃት ላለማስተናገዳቸው ምንም guarantee የለም። Even ማታ ላይ ትላንት ስጋት ስለነበራቸው ሪፖርት አድርገው ልዩ ጥበቃ እንዲደረግ ምናምን ሪፖርት እንደነበረ መረጃ እየደረሰን ነው እኛና ያነሳችኋቸው ነጥቦች ቀጣይ ድርጊቱ ላለመደገሙ ምንድን ነው መግባባቱ ላይ እስኪ አንድ ሁለት ሶስት ነጥቦች ላይ ብቻ እንትን ቢሉልኝ ምናልባት ሰፊ ስለሚሆን።
ጥሩ። አጠቃላይ እንግዲህ በክልላችን እንደ አማራ ክልል በርካታ ችግሮች አሉ። ትልቁ ትኩረት አድርገን ያነሳ ነው የመልካም አስተዳደር ችግሮች አሉ። የመስጊድ ቦታ ጥያቄ፣ የመካነ መቃብር ቦታ ጥያቄ፣ የመድረሳ ቦታ ጥያቄ፣ የበዓል ማክበሪያ ቦታ ጥያቄ እና ሌሎች ተያያዥ ጥያቄዎች አሉ። ይህን እኛም እንደ ክልል ላለፉት ዓመታት ትግል አድርገናል። ያው የተፈቱ አሉ፣ በርካቶች ደግሞ ያልተፈቱበት ሁኔታ ስላለ ይህን የልዑክ ቡድኑም እኛም ተጨምረን ጥያቄዎችን ጠንከር ባለ መንገድ አቅርበናል። እንደ ክልል መንግስትም ቀጣይ ትኩረት አድርገን እንፈታለን የሚል ነው አቋም የተወሰደው። ያው ካለ ጊዜ አኳያ ዝርዝር አድርጌ ማቅረብ አልችልም እንጂ በደንብ ነግረህ ነበር። በእያንዳንዱ ዞን ከተማ ላይ
ከጥቃቱ ጋር ብቻ በተያያዘ ሀጂ ኡስማን፣ ከጥቃቱ ጋርና የሙስሊሞች ደህንነት ጋር በተያያዘ አሁን ሙስሊሞች በየቦታው አማራ ክልል ላይ በርካታ መስጂዶች ተቃጥለዋል።
እና
ሁላችንም እንደምናውቀው የሙስሊሞች ንብረት ወድመዋል። ሙስሊሞች አሁን እየሞቱ ነው፣ እየተገደሉ ነው። ከዚህ ጋር ተያይዞ የክልሉ መንግስት ለክልሉ እስልምና ጉዳዮች ከፍተኛ ምክር ቤት የገባው ቃልና ቀጣይ ሊሰራ ያሰበው ነገር የወሰደው ውሳኔ ምን ይመስላል ነው የነገሩኝ ነገር። እንደ ሀገርም እንደ ኢትዮጵያ ሙስሊምም ጥያቄ ሊሆን ይችላል፣ እንደ ክልልም ደግሞ ለየት ባለ መልኩ ሊኖር ይችላል። እሱን አናነሳውም ጉዳዩ።
ጥሩ። ዞሮ ዞሮ ምንድነው ትልቁ ነገር ሞጣ ላይም ቢቸና ላይም ከአሁን በፊት ተመሳሳይ ጥቃቶች ደርሰው ስለነበሩ በዛን ጊዜ አጥፊዎች ለሕግ ቀርበው ተጠያቂ አለመሆናቸውን አሁንም ጃራ ገዱ ላይ ተመሳሳይ ችግሮች የተፈጠሩና እሱ የደረሰበትን ደረጃ ምን ላይ ነው የሚል ነገር ነው ጠንከር ያለ ከፌዴራልም የመጣው እኛም ያቀረብነው። በዚህ ልክ ያው አጠቃላይ የክስ መዝገቡ ወደ ፌዴራል ፖሊስ ኮሚሽን እንደሄደ አሁንም አጥፊዎች ተጨማሪ ምርመራ እየተደረገ እንደሆነ የሚል ነው ከክልሉ ፖሊስ ኮሚሽንም ከክልል ርዕሰ መስተዳድሩም ያገኘነው መረጃ እና ከኛ አልፎ የሃይማኖታዊ ጉዳይ sensitive ስለሆነ ወደ ፌዴራል እንደሄደ ነው የነገሩን። ነገር ግን ጉዳዩ እንዳልተዳፈነ የህግ ጉዳይ ስለሆነ ማስረጃዎች መረጃዎችን ማግኘት እንዳልተቻለ ነው እንጂ አጥፊዎችን ላለመጠየቅ ካለመፈለግ አይደለም የሚል ነገር ነው በወቅቱ የተነሳው። ዞሮ ዞሮ ሰው ትኩረት ተደርጎ ቀጣይም ለህዝብ ሙስሊሙም ለሌላው ማህበረሰብ ይፋ መደረግ መቻል አለበት የሚል ነው አንዱ የተነሳው። በሌላ በኩል ቀጣይስ ሙስሊሙ ህብረተሰብ ደህንነቱ እንዴት ነው ሊጠበቅ የሚችለው? ከአሁንስ በኋላ በሌሎች ከተሞች ተመሳሳይ ችግር ላለመፈጠሩ ምን ዋስትና አለ የሚል ነው ጠንከር ያለ ጥያቄ የተነሳ። ያው እንደምታውቀው ያለው የፖለቲካ ችግርን ታውቀዋለህ እና ከፖለቲካው ችግር ጋር ተያይዞ ሃይማኖታዊ ጉዳይ sensitive ስለሆኑ በዚህ ልክ መጠቀም የሚፈልጉ አካሎች አሉ። እንደ ክልልም ቢሆን ትኩረት አድርገን እየተንቀሳቀስን ነው የሚል ነው የተነሳው። ከአሁን በኋላ ግን ላለው እንደ ክልል መጅሊስም ሌላው ማህበረሰብ አንደኛ ቀድሞ ስጋቶች ካሉ ለጸጥታ መዋቅሩ መረጃዎችን በመስጠት መተባበር እንዳለበት፣ እኛም እንደ ክልል መንግስት የሃይማኖታዊ ጉዳዮች በጥንቃቄ መታየት ስላለባቸው በሁሉም ሙስሊሙ ባለበትም ክርስቲያኑ ባለበትም ቦታዎች ላይ ተመሳሳይ ችግሮች እንዳይፈጠር ከምን ጊዜውም በላይ የጸጥታ መዋቅሩን በነቃ ሁኔታ ትኩረት እንዲያደርግ እንሰራለን የሚል ነገር ነው እንግዲህ commitment የወሰዱ። በዚህ ልክ ነው የተግባባነው።
ጥሩ፣ በዚህ ልክ ተግባብታችኋል። ግን ሀጂ ኡስማን አሁንም እዛ አካባቢ ላይ በ3 ቀኑ ማክሰኞ ዕለት ችግሩ የተፈጠረው እሑድ ዕለት ነው። ማክሰኞ ዕለት ሰኞ የወጣ የጊዮርጊስ ቤተክርስቲያን ታቦት እንደነበርና ማክሰኞ ዕለት እንደገባ ሰኞ ወጥቶ መረጃው አለን። ከዛ ሮብ ዕለት የገባው የክልሉ ልዩ ኃይል ወይም አድማ በታኝ እንደወጣ ያን ተከትሎ እዛ አካባቢ ያሉ ችግሮች ከመብዛታቸውና ከማስፈራታቸው የተነሳ ስጋቶች በዝተውባቸው እዛ አካባቢ የነበሩት የሄዱት ደረሶችና ሸክየውም ጭምር ከቦታው እንደተሰደዱ መረጃው አለን። ወደ 24 አካባቢ ደረሶች እንደነበሩ ነው የሚዲያ ዘገባችን የሚያሳየው። እነዚህ ነገሮች እንደተከሰቱ መረጃው አለን። እሱ ነገር እናንተ ጋር ለመረጃው ከሆነስ ደግሞ ይሄ ነገር ምን ያሳያል? ሙስሊሞች እዛ በእምነታቸው እዛ አካባቢ ላይ መኖር የማይችሉበት ህገ መንግስታዊ መብታቸው እየተጣሰ ነው። ምንድነው መንግስቱም የሚለው? የክልሉ መንግስትስ ምን ይላል?
ጥሩ። ዞሮ ዞሮ በወቅቱም የዞኑ አስተዳዳሪ እኛም በተገኘንበት አንዱ የተነሳው ጉዳይ በተለይ ከደረሶቹ ጋር እና ከሻህየው ጋር ተያይዞ እኛም ወደ ሀገራችን እንሄዳለን የሚል ጥያቄ አንስተው ስለነበር በወቅቱ ከዞን የመጡ አመራሮች ወደ ሀገራችሁ መሄድ መቻል የለባችሁም፣ ከአሁን በኋላ ደህንነታችሁ ይጠበቃል፣ ለእኛ ተውት የሚል ነገር ነበር መልስ ሰጥተው ነበር። ነገር ግን ያው ደረሶቹም ሸሆቹም ቢሆን ከአሁን በኋላ እዚህ አካባቢ መኖር አልፈልግም በሚል በራሳቸው ፍላጎት እንደሄዱ ነው ያለን መረጃ እንጂ ከዛ በኋላ የተፈጠረ ነገር የለም። በወቅቱ ቃል ገብተዋል። የዞን አስተዳዳሪም ቢሆን ከአሁን በኋላ ለእናንተ ጥበቃ ከለላ እናደርጋለን የሚል ነው። ግን ካላቸው ስጋት አኳያ ከሚያዩት አጠቃላይ ሂደት አኳያ ወደ ቦታው ለመሄድ ሞክረዋል። በእኛ ልክም አሁን ባለው ሁኔታ ቢሄዱ ብዙም ችግር የለውም። ቀጣይ በተረጋጋ መንገድ አካባቢው የተሻለ ሲሆን መምጣት የሚቻልበት እድሎች ይኖራሉ ብለን ያየንበት ሁኔታ አለ። አሁን አጠቃላይ ያልካቸውን ነገሮች እኛም እየተከታተልናቸው እንደምታየው የመንግስት ቁመናን እንደ ሀገር ታውቀዋለህ እና በእያንዳንዱ ልክ የጸጥታ መዋቅር መመደብ በእያንዳንዱ ወረዳ አይቻልም። ልዩ ኃይል ወደዚህ በወቅቱ የሄደበት ሁኔታ ለማረጋጋት ነው። እዛ አካባቢ ላይ ግን ልዩ ኃይል ምድብተኛ የለም። ነገር ግን ሌላው መደበኛ ፖሊስ ሚሊሻ የሚባለው ግን በየቀኑ በነቃ ሁኔታ እየተከታተለ ያለበት ሁኔታ አለ። ልክ እንደዚህ አይነት ደግሞ መረጃዎች ሲደርሱና እኛ ደግሞ ለክልሉ መንግስት አሁንም ስጋቶችን እንደዚህ አይነት information ኖች አሉ እያልን ለሚመለከተው የደህንነት መዋቅርም ለጸጥታ መዋቅርም information ኖችን በመስጠት ያለውን ነገር በነቃ ሁኔታ እንከታተላለን።
ጥሩ። ያው ግን እኔ ጋር ያለው መረጃ ለመረጃ ያክል እናንተም ጋር እንዲኖር ስለፈለግኩ ነው፣ እንድታጣሩትም ስለምፈልግ ነው። የለቀቁት ሸህየውና ደረሶቹ የለቀቁ ከቦታው እዛ አካባቢ ላይ መንግስት እናንተም በተገኛችሁበት በነበረው መድረክ ላይ የመንግስት ተወካዮች የገቡት ቃል ነበር። ሁለቱንም ወገን ለየብቻ አነጋግረው የክርስትና እምነት ተከታይንም የእስልምና እምነት ተከታዮችንም አነጋግረው በጋራ መድረክ ጉዳዩን እንደሚያዩትና የመግባባት ደረጃ ላይ እንደሚደረስና ችግሩ እንደሚፈታ ነበር። ያ ነገር ግን መሆን አልቻለም። የወረዳው አስተዳደር እነ አቶ በልስቲ ፍስሐ፣ የዞኑ ዋና አስተዳደር እነ ቀለመወርቅ ምህረቴ፣ የዞኑ ጸጥታ ኃላፊ እነ ኮማንደር ክንዱ ጋር በደንብ መረጃው አለኝ ምን እየተሰራ እንደሆነ እያንዳንዱ መረጃ አለ። የዕለት ተዕለቱ ግን ምንም የተደረገ ነገር የለም። በገቡበት ቃል ልክ ሁለቱንም ወገን አወያይተው የጋራ መድረክ መፍጠር አልቻሉም። እንደውም ያለው መረጃ መጣራት የሚገባው መረጃ ነው። እኛ ጋር ያለው መረጃ የሚያሳየው ምንድን ነው? በክርስትና እምነት ተከታዮች በኩል የነበረው መድረክ ላይ ቀጣይ እርምጃ እንወስዳለን፣ እዛ አካባቢ ላይ እስቴ ላይ የፈረሰው መስጂድን እንደገና ለመገንባት የሚንቀሳቀሱት አካላትን በሌላ በኩል የመፈረጅ አሸባሪዎች ናቸው፣ አክራሪዎች ናቸው፣ የገንዘብ የፋይናንስ በጀት አላቸው በሚል እዚህ አካባቢ የሽብር ተልዕኮ ይዘው የመጡ ናቸው፣ እነሱንም የጥቃት እንትን target እናደርጋለን፣ ኢላማ እናደርጋለን በሚል ከፍተኛ የመሳቀቅ ሁኔታ ስላለ ነው ለቀው የወጡት እና ነገሩ ወደ ሌላ አቅጣጫ እየሄደ ስለሆነ እኔ ደረሶቼን ይዤ ለዚህ አካባቢ ፈተና ከመሆን ለቅቄ ልውጣ በሚል ለቀው እንደወጡ ነው ያለን መረጃ። እኛ ጋር ያለው በዚህ ልክ ነው። እናንተ ይህን ጉዳይ further መሄድ መቻል አለባችሁ። እስከ ጥግ ድረስ ወረዳው ድረስ ወርዳችሁ ከተማው ድረስ ወርዳችሁ ያለውን ነገር መስራት እንዳለባችሁ ያሳያል። የመጨረሻው ነጥብ የልኡካን ቡድኑ ከፌዴራል የተላከው የልኡካን ቡድን ቦታው ድረስ ደርሶ ለመጎብኘትና ተጎጂዎች ለማነጋገር እንደሄደ እናውቃለን። ግን ቦታው ድረስ ሳይደርስ እንደተመለሰ መረጃ አለ። እሱ ነገር እውነት ነው? ለምን ሆነ?
አዎ፣ ቦታው መጥቶ ነበረ። እኛም በጋራ ሆነን ድጋሚ ለመውረድ ፈልገን ነበርና እንደ ክልል መንግስትም እንደ ዞን አስተዳደርም የሰጡት ምላሽ ምንድነው? አሁን አካባቢ ስላልተረጋጋ የተወሰነ የጸጥታ ችግር ሊኖር ስለሚችል ቀጣይ መምጣትና ማየት የምትችሉበት እድሎች ቢኖሩ፣ አሁን ባለው ሁኔታ ግን ኃላፊነት አንወስድም የሚል ነው የዞኑ አስተዳደር መልስ የሰጠ። ስለዚህ በዛ ልክ ከልኡካን ቡድኑ ጋር ተግባብተን ለሌላ ጊዜ ነው የተራዘመበት።
ስለዚህ ለዛ ነው የጸጥታ ስጋት እዛ ቦታ ላይ ስላለ ነው ባጭሩ።
እዚህ ከበዓሉ ጋር ተያይዞም ያው እንደምታው ጥር ስለሆነ የክርስቲያን ወንድሞቻችን በርካታ በዓሎች አሉና እዛ ጋር ተያይዞም ያው ይሄን አጋጣሚ ተጠቅሞ የራሱን ስራ መስራት የሚፈልግ ኃይል አለ። አሁን ይሄ ሁላ አጠቃላይ የተፈጸመው ችግር አጠቃላይ የክርስቲያኑ ማህበረሰብ አይደለም፣ የተወሰነ አክራሪዎች የሚፈጽሙት ስራ ነውና በዚህ ልክ የራሱን ዓላማ ለማስፈጸም የሚሞክር ኃይል ከጸጥታ መዋቅሩ ውጭም ቢሆን የሆነ ኃይል የተደራጀ ኃይል ሊኖር ስለሚችል ይህም በተመለከተ ቀጣይ በተደራጀ መንገድ በተመቻቸ ጊዜ መሄድ ቢቻል የሚል ስጋት እንትን ሁኔታ ስላለ ነው።
በጣም ጥሩ። ሌላው በጣም የአካባቢ ማህበረሰብ እዛ የሚያነሱት ትልቁ ነጥብ ለምንድን ነው ይሄ ጉዳይ በሰርግ ምክንያት በባረቀ ጥይት የሞቱ ሰዎች ዘገባ እየተሰራ ክልሉ ላይ ለምንድን ነው የኛ ጉዳይ የሚዲያ ሽፋን ያላገኘው? እኛ ዜጋ አይደለንም ወይ? ወይስ እምነታችን ከዜግነት ፍቆናል የሚል ከፍተኛ ሮሮ ያሰማሉ። ለምንድን ነው የክልሉ መንግስት የሚዲያ ሽፋን የማይሰጠው? የዛሬ ዓመት የሚሞጣው ጉዳይ ላይ ከዛ በፊትም እንደዚሁ የስቴው ጉዳይ ላይ ዛሬ 2 ዓመቱ የሙስሊም ጉዳዮች እዛ አካባቢ ላይ ባለ ሚዲያ አይዘገቡም። ተራ ነገሮች ግን ሲዘገቡ ይሰማሉ። ይሄ ነገር ለምንድን ነው የሆነው? እናንተ ይሄን ጥያቄ አቅርባችኋል ለሚመለከተው የመንግስት አካል?
ከአሁን በፊት እንደ አማራ ክልል mass media በርካታ ጥያቄዎች ስላቀረብን የእናንተም ጥያቄ የእኛም ጥያቄ ስለሆነ እሱን ቀጣይ ማየት ቢቻል፣ አሁን ዝርዝር ነገር መግባት አልፈልግም። የእናንተም ጥያቄ እኛም ጥያቄ ነው ባጭሩ።
በጣም ጥሩ። ሀጂ ኡስማን ኦመር ለሰጡኝ ሰፊ ማብራሪያ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም።